አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ብያለሁ ውድ ተመልካቾች። ሰበር ዜና፣ አርቲስት መቅደስ ጸጋዬ ስልጣንን ዛሬ ተጎናጥፋለች ማለት ነው። አርቲስት መቅደስ ጸጋዬ በተቀመጠችበት የስልጣን ወይንም ደግሞ የስራ ዘርፏ ላይ ትሰራለች ወይ አትሰራም የሚሉ የሚወጡ ወሬዎች አሉ ማለት ነው። እኔ እንዳንድ በግሌ ስናገር አርቲስት መቅደስ ጸጋዬ ትሰራለች፣ ጎበዝ ናት። በዚህም ላይ ደግሞ ለሴቶች ያላት ድጋፍና ለሴቶች ያላት እይታ በጣም በጣም ቆንጆ ነውና ስራውን በደንብ አድርጋ ትሰራለች። ሀገራችን ላይ የሴት ባለስልጣኖች እየበዙ ነው ማለት ነው። ሴቶች ብዙ ቦታ ላይ ስልጣን እየያዙና ደረጃ እየያዙ እየተቀመጡ ነው። ለሴቶች ቦታ እየተሰጣቸውን በመሆኑ በጣም እኔ ደስተኛ ነኝ ማለት ነው። ጥሩ ዘመን ወይንም ደግሞ ቆንጆ የስራ ዘመን ለአርቲስት መቅደስ ጸጋዬ ተመኝቼላታለሁ ማለት ነው። አዲስ የሆናችሁ subscribe አድርጉ፣ like፣ share እያደረጋችሁ ከዚህ ለጥቆ ያለውን ቪዲዮ ተከታተሉት።
ሲሾሙ አርቲስት መቅደስ ጸጋይን ደግሞ ምክትል ፕሬዝዳንት ሆነው መመረጣቸውን ገልጸዋል። ወይዘሮ አዳነች አያይዘውም ተመራጮች ለአዲስ አበባችን የሰላም ጉዳይ ይመለከተናል በማለት ከነዋሪው ጋር በመሰለፋችሁ ያለኝን ታላቅ ክብርና አድናቆት እየገለጽኩ ከፊታችሁ ትልቅ ስራ የሚጠበቅባችሁ መሆኑን ሳልገልጽ አላልፍም ብለዋል። በመሆኑም ለከተማዋ ሁለንተናዊ ብልጽግና የዕለት ተዕለት ሰላም ወሳኝ በመሆኑ ይህንን የሰላም ምክር ቤት የተጣለበትን ህዝባዊ አደራና ይዞት የተነሳውን በጎ ዓላማ ከግብ በማድረስ ታሪካዊ ኃላፊነታችሁን እንድትወጡ አደራ ጭምር ማለት እፈልጋለሁ ብለዋል ወይዘሮ አዳነች አቤቤ። ከዚህ ባለፈም ሁሉም ዜጋ በሰላም ዘብ እንዲቆም ምክትል ከንቲባዋ ጥሪያቸውን አቅርበዋል። ከዚህ ጋር ተያይዞ አርቲስት መቅደስ ጸጋይ ደግሞ በራሷ ፌስቡክ ገጿ ያሰፈረችው መልእክት አለ። እሱንም የምናደምጥ ይሆናል። እንኳን ደስ ያላችሁ ወዳጆቼ ሲል ይጀምራል ጽሁፉ። በዛሬው ዕለት የአዲስ አበባ ከተማ አስተዳደር የሰላም ምክር ቤት አቋቁሟል። ምክር ቤቱ በአባላቱ ፊት የፕሬዝዳንትና ምክትል ፕሬዝዳንት ሲመርጥ እኔን የምክር ቤቱ ምክትል ፕሬዝዳንት አድርጎ መርጦኛል። ለዚህ ትልቅ ሀገራዊ ኃላፊነት በመብቃቴ የተሰማኝን ደስታ እየገለጽኩ በቆይታዬ ለከተማችን ሰላም አቅሜ የፈቀደውን ሁሉ ለማድረግና አምኖ ለመረጠኝ ሕዝብ በሙሉ ልብ ለማገልገል ያለኝን ሁሉ ለመስጠት ቃል እገባለሁ። ክብሩ ለእግዚአብሔር ይሁን። እመቤቴ በዕለት ቀኖችሽ በእኔ ሕይወት ውስጥ የምታኖሪያቸው ተአምራት ዛሬም እንዳልቆሙ እያየሁ ነውና አመሰግንሻለሁ ትላለች ተወዳጇ አርቲስት መቅደስ ጸጋዬ በፌስቡክ ገጿ ያሰፈረችውን ጽሑፍ። በቀጥታ ወደ ሰዓቱ ያስኩላችሁ።